ልምምድ ውስጥ፣ በስርዓት ውስጥ ቀርተው ወይም ቆመው ሲያይ እግዚአብሔር መቼም ዝም አይልም። መቼም ዝም አይልም። ዝም ቢልም እንኳን ለዓላማ ነው። ባለፈው ጊዜ ስንማር ነበረ። የእስራኤል ልጆች በግዞት በነበሩበት ሰዓት ዝም እንኳን ቢል ጩኸታቸውን ይሰማ ነበረ። የመውጫ መንገዱን ያዘጋጅላቸው ነበር እግዚአብሔር። ዝም ቢል እግዚአብሔር ለዓላማ ነው። ነገር ግን እግዚአብሔር ዛሬ የሚናገረን የቀድሞው ስርዓት አልፏል። ክብር ለኢየሱስ ይሁን። እግዚአብሔር እናመሰግነዋለን። የቀድሞው ስርዓት አልፏል። ስለዚህ አዲስን ነገር እግዚአብሔር ለመጠባበቅ ነፍሳችንን ማዘጋጀት አለብን። መንፈሳችንን ማዘጋጀት አለብን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። በእግዚአብሔር ደስ ይበለን። እንግዲህ September፣ October፣ November፣ December እንደ ቀድሞ የሚቀጥል ከመሰለን እግዚአብሔር የቀድሞ ስርዓት አይቀጥልም ነው የሚለን። ኢየሱስ ጌታ ነው። ስለዚህ በየቀኑ በቀናችን ላይ አዲስ ነገር ከእግዚአብሔር እንደምንቀበል ማወቅና ማመን አለብን። አዲስ ነገር እንደምናገኝ ከእሱ ከህልውናው ከመንፈሱ ማወቅና ማመን አለብን። እግዚአብሔር ስለተናገረው ሌላውም ቀጣዩን ነገር የሚያቀብለን በመንፈሱ በእሱ በኩል ነው። ኢየሱስ ጌታ ነው። ስለዚህ every day እግዚአብሔር ያዘጋጀልን ነገር አለ። እቺ ቀን እግዚአብሔር የሰራት ቀን ናት፣ በእሷ እደሰትባታለሁ ነው የሚለው እግዚአብሔር ቃል። ቀኑም እንኳን ክፉ ቢሆን እኔ ግን እግዚአብሔርን ስለማምን፣ እኔ ግን እግዚአብሔርን ስለምከተለው በየቀኑ ከእግዚአብሔር የማገኘው መልካም ነገር አለ በመንፈሱ በኩል። ክብር ለኢየሱስ ይሁን። ዓለም እንኳን የዓለም system በክፉ ስር እንኳን ብትሆን ከመንፈስ ቅዱስ የተነሳ የተከለለ ነገር፣ ክፉ የማያውቀውን መልካም ነገር ዛሬ መቀበል እንችላለን ከመንፈስ ቅዱስ የተነሳ። ትልቁ gift፣ ትልቁ ስጦታ ለኛ በዚህ ዘመን እግዚአብሔር መንፈስ ቅዱስ ነው። ከሱ የተነሳ፣ ከመንፈሱ የተነሳ ክፉ የማያውቀው፣ ሰዎች የማያውቁት፣ የሰው ጥበብ እንኳን ያላገኘውን መልካምነት የእግዚአብሔርን ጥበብ ማግኘት እንችላለን። ኢየሱስ ጌታ ነው። ስለዚህ ዛሬ የዓለም system ወይ የቀኑ ክፋት፣ የቀኑ depression፣ የቀኑ structure አያድክመን። ቀኑ የሚያመጣው ነገር አያድክመን። በእግዚአብሔር መንፈስ የምንቀበለው ነገር ሁሌም አለ። ህይወት አለ፣ ሰላም አለ፣ ደስታ አለ። ኢየሱስ ጌታ ነው። ስለዚህ ቀኑን አትፍሩት፣ ነገውን አትፍሩት፣ ዛሬን አትፍሩት። ምን ሊያመጣብኝ ነው? ከሰዓቱ ምን ሊያመጣብኝ ነው? ምሽቱ ምን ሊያመጣብኝ ነው ብለን ማሰብና መፍራትና መጨነቅ የለብንም። እግዚአብሔር በመንፈሱ የሚያቀብለን የሚሰጠን መልካም ነገር አለ። እግዚአብሔርን ማመስገን ይገባናል። ስለዚህ እግዚአብሔር ጌታ ኢየሱስ ክርስቶስን ከላከው፣ እግዚአብሔር አብ ኢየሱስ ክርስቶስን ከላከው በኋላ ኢየሱስ ክርስቶስ ደግሞ ወደ አብ ሲያርግ መንፈስ ቅዱስ ዝም ብዬ አልተዋችሁም፣ መንፈስ ቅዱስ ይመጣል፣ መንፈስ ቅዱስም በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ያለን ይሄ ነው። በደንብ ከምንም ሌላም ነገር አያስፈልገንም። መንፈስ ቅዱስ ግን ካለን ሌላው የማያውቀውን ሰላም፣ ወደፊት የሚያስኬደንን ነገር የሚሰጠን መንፈስ ቅዱስን ነው የተሰጠን። ክብር ለእግዚአብሔር ይሁን። አሜን አሜን። ስለዚህ ዛሬም ከመቼውም የበለጠ ወደ እግዚአብሔር መቅረብ ይሁንልን ማለት ነው። እግዚአብሔርን መፈለግ ይሁንልን ማለት ነው። ኢየሱስ ጌታ ነው። ለምን በሱ በኩል ለጠራን ዓላማ ወደፊት መሄድ እንችላለን። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ደስ ይብሎኛል የሚል ነፍሱን ማነቃቃት ይገባዋል። እግዚአብሔር በድሮ ስርዓት አይደለም የሚመራኝ። እግዚአብሔር በድሮ ስርዓት አይደለም የሚያስኬደኝ። እግዚአብሔር በድሮ ስርዓት አይደለም አዲስን ነገር የሚሰራው። አዲስን ነገር የሚሰራው በአዲስ ነገር ነው፣ በአዲስ structure ነው። ክብር ለኢየሱስ ይሁን። ብዙ ጊዜ እግዚአብሔር ሲናገርና አዲስን ነገር ላረግ ነው ሲል እኛ የምንጠብቀው Old structure ነው ወይም በእኛ comfort zone ነው ወይም በእኛ በለመድነው ነገር ነው። ግን እግዚአብሔር እኮ አዲስን ነገር ነው ማደርገው፣ ህዝቤን አበዛለው ሲል ከግብፅ ሊያወጣቸው ነው። አዲስን routine፣ አዲስን structure በህይወታቸው ሊያደርግ ነው። ስለዚህ እኛ እንግዲህ እግዚአብሔር በህይወታችን አዲስ ነገር አደርጋለሁ ሲለን በድሮ በለመድነው ልምምድ ከጠበቅነው እዛ እግዚአብሔርን አናገኘው። እግዚአብሔርን ከዛ ውጡ ነው የሚለን። ወደ አዲስ ነገር ላረግ፣ አዲስን ነገር ላረግ ነው። ወደ እኔ፣ እኔን ተከተሉኝ፣ ወደ አዲስ structure ልወስዳችሁ ነው፣ አዲስን routine ላስለምዳችሁ ነው ነው የሚለን እግዚአብሔር። ስለዚህ ዛሬ አጥብቀን የያዝነው ነገር ምንድን ነው? እግዚአብሔር ከዚህ routine መውጣት አልችልም የምንለው ነገር ከሆነ ካለ ለቀቅ እናድርግ፣ ለቀቅ እናድርግ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ የድሮውን ነገር ለቀቅ አደርጋለሁ፣ አዲሱን ነገር እግዚአብሔር ለእኔ ያዘዘውን ነገር ለመቀበል ለቀቅ አደርጋለሁ ማለት ይገባናል። ኢየሱስ ጌታ ነው። በእግዚአብሔር ደስ ይበላችሁ። እግዚአብሔር ዛሬም ለእኛ ቃል አለው። የሚናገረው ነገር አለ። የሚያስተምረን ነገር አለ። ክብር ለስሙ ይሁን። ስለዚህ በእግዚአብሔር ደስ ብሏችኋል። እንኳን ወደ እግዚአብሔር ቤት በሰላም መጣችሁ። እግዚአብሔር መልካም ነው እና እግዚአብሔር አዲስ ነገር አለው። እግዚአብሔር ደግሞ የሚሰራውን ነገር ለማየት ልባችንን አስፍተን በጉጉት እንጠብቃለን። ኢየሱስ ጌታ ነው። እግዚአብሔር መቼም እኔ ራሴን አንድ ነገር አለማምጄዋለሁ። ምንድን ነው? እግዚአብሔር በአዲስን ነገር አደርጋለሁ ብሎኛል ብዬ ለራሴ በምን መልኩ ይሆን ብዬ አስባለሁ። ግን የተለያየ ነገር አስብና ምን ራሴን እለዋለሁ፣ ይሄንማ አስቤዋለሁ። ስላሰብኩት እግዚአብሔር በዚህ መልኩ አያደርገውም። ለምን? የእኔ ሀሳብ፣ የእሱ ሀሳብ ሰማይ ከምድር እንደሚርቅ ስለሆነ እኔ ባሰብኩት never አይሰራም። እና በዚህ መልኩ ይሆን፣ እንደዚህ አድርጎ፣ እንደዚህ አስተካክሎ አድርጎ ሊያቀርበው ይሆን፣ ሊያስተካክለው ይሆን፣ ሊባርከኝ ይሆን ብዬ አስባለሁ። ግን በፍጹም በዛ አያደርገው አውቀዋለሁ። ባላሰብኩት መንገድ እንደሚያደርግ አሁን እየተለማመድኩ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን ነገር ሀሳቤንና ማለት ከእግዚአብሔር expect አታድርጉ ሳይሆን expect የምታደርጉት ነገር በራሳችሁ ያላሰባችሁት ነገር ይሁን። ካልሆነ እሱ የሚያደርገውና እናንተ expect ወይም ያሰባችሁት ነገር ይጋጭባችሁና ወይም disappointed ትሆናላችሁ ወይም በቃ ወይም ትደነቃላችሁ። ከሁለት አንዱ ነው የሚሆነው። ኢየሱስ ጌታ ነው። ስለዚህ ባሰብነው ነገር አይደለም እግዚአብሔር የሚሰራው ማለት ነው። ወይም imagine ባረግነው ነገር አይደለም። Totally አዲስ ነገር ነው። ያላሰብነው ነገር ነው የሚያደርገው እግዚአብሔር። ግን ሁል ጊዜም ያላሰብነውም እንኳን ቢሆን እግዚአብሔር ሳያስደንቀን አይሄድም፣ ሳያስገርመን አይሄድም። ክብር ለኢየሱስ ይሁን። እስቲ በእግዚአብሔር እገረማለሁ በሉ። በእግዚአብሔር እደነቃለሁ። ስለዚህ የራሳችንን አስተሳሰብ imagine የምናደርገውን ነገር ሁሉ እግዚአብሔር በዚህ መልኩ ይሰራል ወይ ብለንም በቃ በአእምሯችን ያስቀመጥነውን ነገር እናውጣውና ቱም እናድርገው፣ empty እናድርገው እና ለእግዚአብሔር space እንስጠው። እና በምን ማድረግ እንጀምር? የራሳችንን ሀሳብ ከማሰላሰል ይልቅ ቃሉን ማሰላሰል እንጀምር። ያኔ በመንፈሱ እንሞላና ራሱ እግዚአብሔር ለኛ ያለውን ነገር ለመቀበል ኃይል እናገኛለን። ኢየሱስ ጌታ ነው። ባለፈው ጊዜ የእስራኤልን ልጆች ስንመለከት ነበርና እነሱ እግዚአብሔርንም በቃ በደንብም ስላልተለማመዱት even እንኳን 10 ታምራት አድርጎ የግብፅን 10 አማልክት ሲመታ still በቃ imagine የሚያደርጉት ነገር ነበር። ቶሎ ብሎ በ shortcut እግዚአብሔር በቃ shortcut ተጠቅሞ የሚያድናቸው ነበር የመሰላቸው። እግዚአብሔር ግን ስለ እግዚአብሔር ጥበብ ባለፈው ሳምንት ስንነጋገር ነበረ።
እግዚአብሔር በጥበቡ ራሱ organize አድርጎ ጠላታቸውን እንዴት አድርጎ እንደሚመታ በጥብቅ በሆነው መውጫ በሌለበት መንገድ አስቀመጣቸው። ይህንን ነገር imagine አድርገውም አልነበረም፣ አስበውም እንኳን አልነበረም። ለዚህ ነው ግብፃውያንን ሲመለከቷቸው ብንሄድ ይሻለናል፣ ብንሞት ይሻለናል፣ ቀብር እዛ የሚቀብረን ነገር ወይም begravningsplats እዛ ስለሌለ ነው እንዴ አሉ። ሞትን ነው ቶሎ ያሰቡት። እግዚአብሔር ግን እንባም የለም ሞትም የለም፣ የድሮ ስርዓት አልፏል ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ የድሮውን ነገር የለመዱትን ነገር እስከዛ ጫፍ ድረስ እንኳን ደርሰው መላቀቅ አልቻሉም። ግብፅ ይሻለናል አሉ። በግዞት መሆን ይሻለናል አሉ። የእግዚአብሔር ሕዝብ ተብለን ለእግዚአብሔር ከመኖር ይልቅ በግዞት ብንኖር ይሻላል አሉ። እግዚአብሔር ግን ቁሙ፣ ተረጋጉ፣ ወደፊት ነው አላቸው። ኢየሱስ ጌታ ነው። እግዚአብሔር ደግሞ ለእኛም የተናገረን ይሄ ነው። በቀኑ በህይወታችን የሚያልፈው ነገር እንዲያበረክከን ሳይሆን የእግዚአብሔርን ድምፅ እየሰማን ወደፊት እንድንሄድ ነው። የእግዚአብሔርን ድምፅ እየሰማን ወደፊት እንድንሄድ ነው። ለማስታወስ ያህል እግዚአብሔር የተናገረን ምንድን ነው? እግዚአብሔር ለጠላቶቻችን ኃያልነቱን በህይወትሽ በእኔ ህይወት አምላክ እንዳለ ሳያሳያቸው ሳያንበረክካቸው አይጥላቸው፣ አይለቃቸውም። ለምን? ይሄ ውጊያችን ከደምና ከስጋ ጋር አይደለም። ውጊያው ከእግዚአብሔርና ከዲያብሎስ ሰራዊት ጋር ስለሆነ እግዚአብሔር እኔ በኤደን ህይወት በጽዮን ህይወት አምላክ ነኝ፣ እኔ የእሱ አባት ነኝ ሳይል ጠላትሽን አይለቀውም። ያንን ነገር ጠላትሽ ሲያውቅ ተመልሶ አይመጣም። ሚስጥሩ ይሄ ነው። ግብፃውያን አምላክ የለም ከፈርዖን በስተቀር እያሉ የፈርዖንን ቃል ሰምተው ሲገሰግሱ እግዚአብሔር ደግሞ እኔ በእስራኤል መካከል አምላክ አለ አለ። ስለዚህ እግዚአብሔርን ቃል ስናነብ ምን ይላል? ግብፃውያንም ተረዱ፣ እግዚአብሔር የእስራኤል አምላክ በእርግጥ ዛሬ ያዘን። ኢየሱስ ጌታ ነው። ለዚህ ነው እግዚአብሔር የሚሰራውን ነገር ስለማናውቅ አዲስን ነገር አደርጋለሁ ብሎ በህይወታችን ሲመጣ እኛ እንስላለን፣ እንዴት እንደሚሆን imagine እናደርጋለን። እግዚአብሔር ደግሞ በሌላ መንገድ ነው የሚሰራው። የሚያየው የማታዩን ነው። አንቺ እንኳን በፊት ለፊትሽ የምታዩ ጠላት እግዚአብሔር የሚያየው ጠላት ላይሆን ይችላል። የተደበቀ ጠላት ሊሆን ይችላል። አንቺ maybe የምታዩ የሚረብሽን ልጅሽ ነው። በቃ ጠላት እኮ በልጄ እየረበሸኝ ነው ልትይ ትችያለሽ። እግዚአብሔር ደግሞ ከበስተጀርባ ያለው ሌላ ነገር ሊያይ ይችላል። ስለዚህ አንቺ daily ልጅሽን የሚረብሸው ልጅ እያየሽ ትረበሻለሽ። እግዚአብሔር ግን እሱ አይደለም ችግሩ ነው የሚለው። በስተጀርባ ያለውን ጠላት ነው የሚመታው እግዚአብሔር። ስለዚህ ከእግዚአብሔር አዲስ ነገር ስንጠብቅ እግዚአብሔር የሚያየውን ነገር ማየት መቻል አለብን። ያኔ አንናወጥም። በዛ ሰዓትና በዛ ጊዜ እግዚአብሔር ማየት የሚችለውን የቻለ ሙሴ ብቻ ነው። ሙሴም እግዚአብሔር በግዞት እንዳይሆን የጠበቀው ዓላማ ስለነበረው እግዚአብሔር ብቻ ማየት የሚችለውን መመልከት ጀመረ። ስለዚህ እግዚአብሔር እንግዲህ እንደፈለገ ይስራ። እግዚአብሔር ሆይ በሕይወቴ ና ብለን ካልነው እንደፈለገ ይስራ፣ ይስራ። ለምን? የማናየውንና የማናስተውለውን ነገር ነው የሚያደርገው እሱ። ስለዚህ ግብፃውያን መጥተው ወይም ተመተው ወይ እግዚአብሔር በቃ እንደ ጥፊ መቷቸው ቢመለሱ ነው የሚሻለው ወይስ ጠቅላላ ቢደመሰሱ? እግዚአብሔር እኮ የሚለው every በየአመቱ አንዳንድ ሰዎች በየአመቱ የሚመጣ ነገር አለ አውቀዋለሁ፣ እንደዚህ በቃ የለመድኩት ችግር ነው፣ የለመድኩት ሰይጣን ነው ይላሉ። እግዚአብሔር ደግሞ እንድትለምጂው አይደለም እንድታጠፊው ነው። ስለዚህ እግዚአብሔር ሆይ እርዳኝ ስትይ ይመጣና complicated የሆነውን ጠላትሽን ለዘላለም ሊያጠፋው ነው የሚፈልግ። ስለዚህ ለ400 ዓመት ያስቸገሯቸውን ጭንቀት እግዚአብሔር በአንድ ቀን ጭንቀታቸውን በግብፃውያን ሞላ። እግዚአብሔር እኮ ነው የሚለው፣ እግዚአብሔር ራሱ መጣባቸው ነው የሚለው እግዚአብሔር ቃል። ያስፈራል፣ በጣም ያስፈራል። ስለዚህ እግዚአብሔር ሊዋጋልሽ ነው፣ እግዚአብሔር ሊዋጋልህ ነው ሲባል እንደዚህ ነው። እግዚአብሔር ሊቆምልሽ ነው፣ እግዚአብሔር በፊትሽ ነው ሲባል እንደዚህ ነው።
ታዲያ ለምንድን ነው የተጻፈልን? እንድናውቀው እኮ ነው። ሚስጥሩ እንድናውቀው ነው። በጸሎት እንኳን ሆነሽ ወይም በሰው ሲጸልይልሽ ወይም በቃ እግዚአብሔር ሲናገር እግዚአብሔር የተዋጋልሽ ነው ሲል እኮ እንደዚህ ነው። የማታየውን ነገር እግዚአብሔር እየተዋጋ ነው። የማታውቂውን ነገር እግዚአብሔር እየመታ ነው ማለት ነው። መቼም የእግዚአብሔርን ታላቅነት ስናውቅ፣ የእግዚአብሔርን ኃያልነት ስንገነዘበው ስራችን መከተል ብቻ ይሆናል። ስራችን እሱን ብቻ መስማት ይሆናል። ክብር ለኢየሱስ ይሁን። ስራችን በሱ ሙሉ ለሙሉ መታመን ይሆናል። ለዚህ ነው መጽሐፍ ቅዱስን ስናነብ እግዚአብሔር በታላቁ ክንድ እስራኤልን ከግብፅ አወጣ። እግዚአብሔር ያችን ቀን እንዲረሱ በፍጹም አልፈለገም። በጣም ትልቅ ነገር ነው። እግዚአብሔር ምድርና ሞላውን ሁሉ አናውጦ ነፋስንና ባህርን አንቀሳቅሶ ህዝቡን ያዳነበት ቀን ነው። ስለዚህ እግዚአብሔር አንቺ የኔ ነሽ ሲል እስከዚህ ድረስ ነው። ጥያቄው ደግሞ እኛ የእግዚአብሔር ነን ስንል እስከ የት ነው የምንሄደው ነው። እግዚአብሔር ድካማችን ስለሚያውቅ መንፈስ ቅዱስን ሰጥቶናል፣ ሙሉ ለሙሉ 100% ለእግዚአብሔር እንድንሆን። በስጋው እስካለን ድረስ 100% ለእግዚአብሔር መሆን አንችልም። ኃጢአት እንኳን ሳይገባ አዳምና ሔዋን እንዴት እንደነበሩ እናውቃለን። ነገር ግን እግዚአብሔር የህዝቤ ነው፣ የኔ ናቸው፣ የኔ ነሽ ሲል እስከዚህ ድረስ ነው። ለዚህ ነው ዛሬ እግዚአብሔር እንደዚህ ሲናገረን በእግዚአብሔር መኩራት ያለብን። ቤቱ ስንመጣ ኮርተን መሆን ያለበት፣ ቃሉን ስንሰማ ኮርተን መሆን ያለበት ለዚህ ነው። እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ነው። ስለዚህ የቀድሞ ስርዓት አልፏል ሲል እግዚአብሔር እንደዚህ ነው። እስከ መጨረሻ ነው የሚሄድ እግዚአብሔር። አንድያ ልጁን እንኳን እስኪሰጥ ድረስ ዓለሙ እንዲሁ ወዷል። ስለዚህ እግዚአብሔር ፈቃዴን አድርጉ፣ በመልካሙ መንገድ ሂዱ ሲለን እሱን ብቻ እንድናስደስተውም ብቻ ሳይሆን የስጋን ነገር ለእኛ ማይጠቅመንን ነገር እየተውን ለእሱ እንድንሆን ብቻ ነው። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ስለዚህ በእግዚአብሔር ደስ ይለኛል የሚል ሰው እስኪ በእግዚአብሔር ደስ ይለኛል፣ እስከዚህ ድረስ ነው እንዴ እግዚአብሔር አምላኬ የሚሄደው? እስከዚህ ድረስ ነው እንዴ እግዚአብሔር የሚሄድልኝ? ክብር ለኢየሱስ ይሁን። እንደዚህ ነው። ስለዚህ እግዚአብሔር ቃል ዛሬ ከዮሐንስ ወንጌል ምዕራፍ 6 ነው የምናነበው። ኢየሱስ ጌታ ነው። እስከዚህ ድረስ ነው እግዚአብሔር የሚሄደው። ስለዚህ እግዚአብሔር ቃል ከዮሐንስ ወንጌል ምዕራፍ 6 ቁጥር 5 ጀምሮ አነበዋለሁ። እንደዚህ ይላል። ኢየሱስም ዓይኑን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን፣ "እነዚህ እንዲበሉ እንጀራ ከወዴት እንገዛለን?" አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ፣ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበረ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣውም በፈለጉት መጠን።
ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህም አከማቹ። ከበሉትም ከአምስቱ የብስ እንጀራ ከተረፈውም ቁርስራሽ 12 መሶብ ሞሉ። ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ ይላል። ኢየሱስ ጌታ ነው። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ኢየሱስ ጌታ ነው። እስቲ ለእግዚአብሔር የሚሳነው ነገር የለም በሉ። ለእግዚአብሔር የሚሳነው ነገር የለም። አሁንም ነፍሳችን ታድምጥ። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር እስከ መጨረሻ ለእኔና ለእናንተ ይሄዳል። ለእግዚአብሔር የሚሳነው ነገር የለም። በዚህ ጊዜ Passover ነበረ። በ Passover ሰዓት ነው። ስለዚህ ኢየሱስ ወደ ተራራ ተቀመጠ። የአይሁድን በዓል ፋሲካ ቀርቦ ነበር ይላል የእግዚአብሔር ቃል። በዛ ሰዓት ግን ፋሲካ በቀረበበት ሰዓት ኢየሱስ ከሚሰራው ተአምራት፣ የኢየሱስ ከሚሰራው ምልክት የተነሳ የአይሁድ ህዝቡ ኢየሱስ ክርስቶስን ይከተሉት ጀመረ። ከሚናገረው ነገር የተነሳ፣ ከሚያዩትን ምልክት የተነሳ ኢየሱስን ተከተሉት። ይህንን ብዙ ጊዜ አይተነዋል። ይህንን ታምር ብዙ ጊዜ ሰምተነዋል፣ ተሰብኮበታል። ነገር ግን ዛሬ ብዙ ጊዜያችሁንም ባልወስድ እግዚአብሔር ላለንበት ሁኔታ የሰጠኝን ቃል፣ ያቀበለኝን ቃልና የሰጠኝን assignment ዛሬ እሰጣችኋለሁ። ክብር ለኢየሱስ ይሁን። ኢየሱስ ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየ። ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱም ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ ይላል። እንግዲህ ለጥቂት ጊዜ ነበረ ደቀ መዛሙርቱ ከጌታ ኢየሱስ ክርስቶስ ጋር የነበሩት። ግን እስከዛም ድረስ ቢሆን ተአምራቶቹ ማንነቱንና ሁሉን ቻይነቱን ሊናገሩ ይገባል። ግን ሁል ጊዜ እንግዲህ ጌታ ኢየሱስ ክርስቶስ እነሱ ጋር communicate ሲያደርግ በእነሱ perspective ነው የተናገረው። የሰውን ቋንቋ ይዞ ነው የተናገረው። እንዴት አድርገን ነው እነዚህን የምንመግባቸው አለ። እንዴት ነው እንግዲህ እንዲበሉ እንጀራ ከወዴት ነው የምንገዛው አለው። እንግዲህ በሰው ቋንቋ በሰው perspective ስለተናገረ ፊልጶስ ደግሞ እንግዲህ በራሱ በመለሰለት እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ፊልጶስ በዛ ሰዓት ጌታ ኢየሱስ ክርስቶስ በመለሰው level ነው የመለሰለት፣ ማንነቱን ረስቶ። ጌታ ኢየሱስ ክርስቶስን ግን አምላክ ነው፣ እሱ ሁሉን ነገር የሚያደርገውን ነገር ሊያደርግ የሚያደርገውን ያውቅ ነበርና ጠየቀው ይላል። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ይፈትነናል። ብዙ ተአምር፣ ብዙ ተአምር፣ ብዙ ተአምር በሕይወታችን ያደርግና አሁንስ በፊት ለፊትሽ ያለውን ነገር እንዴት ነው ምናስተካክለው? በፊት ለፊትሽ ያለውን ተአምር እንዴት ነው እንዲወገድ የምናደርገው? እንዴት ነው የሚስተካከል ብሎ በራስሽ ቋንቋ በሰው ቋንቋ ይጠይቅሻል። በዛም በዚህም በቃሉም ይሁን ወይም በአገልጋዮቹ ይሁን ምንድን ነው የምንመልሰው? ዛሬ ግን እግዚአብሔር የሚናገረን ነገር አለ። ከኛ የሚፈልገውና ከኛ የሚጠብቀው ነገር አለ። ለምን? እግዚአብሔር በሕዝቡ መካከል በሕይወታችንም personally ሊሰራ የሚፈልገው ነገር አለ። አንድ ወዳጅ friend አለችኝና ሁል ጊዜ Tandläkare ጋር dentist ጋር ስትሄድ ካሳለፈችው ችግርና painful ሁኔታ የተነሳ ሁል ጊዜ መቀመጥ አትችልም። እና ሁል ጊዜ ወይ ሰው ትፈልጋለች ወይም ሁል ጊዜ እህቷን ወይ እናቷን ወይ ጓደኛዋን ይዛ dentist ጋር ትሄዳለች። እና ሁሉም ጊዜ tandläkare ዎቹ እንድትቀመጥ ያረጋጓታል። እሷ ግን መቀመጥ ያስቸግራታል። ራሱ stool ኡ ላይ ለመቀመጥ ትቸገራለች ሁል ጊዜ። ግን ጥርሷን ደግሞ ማስተካከል ትፈልጋለች።
ግን በጥርሷ የሚያማትን ነገር እንዲስተካከልላት ትፈልጋለች። ጥርሷ እንዲያምር ትፈልጋለች። ግን እዛ ሄዳ ቁጭ ብላ እስኪሰሩላት ወይም tandläkare ው ጥርሷን እስኪነካና ፎርሙላዎችን ወይም በቃ redskap ኡን ይዞ ጥርሷን እስኪነካ ድረስ የሚያልፈው ችግር በጣም ችግር ነው። ስለዚህ ምንድን ነው የሚሏት አለችኝ ሁል ጊዜ tandläkare ዎቹ፣ ምንድን ነው የምትፈልጊው? እንስራ ወይ አንስራ? እንድንሰራ ትፈልጊያለሽ ወይም ምንድን ነው? ካልተረጋጋሽ፣ ቁጭ ካላልሽ፣ ደግሞ ብዙ ጊዜ በዚህ እኮ አልፈሻል። አምስተኛዋ ስድስተኛዋ ጊዜ ይሆናል። ካልተረጋጋሽ፣ ካልተቀመጥሽ እንዴት ነው መስራት የምንችለው? እንዴት ነው ማድረግ የምንችለው? ለእያንዳንዱ በቃ አንድ ነገር እንትን ሲሉ፣ አንድ ነገር ሲያነሱ፣ ለእያንዳንዱ ነገር ከፈራሽ እንዴት ነው ወደፊት የምንሄደው? እሷም ችግሯን ታውቀዋለች፣ ግን ጥርሷም እንዲያምር ትፈልጋለች። ስለዚህ አንድ ጊዜ tandläkare ው ምን አላት? Du måste lita på oss. እስካሁን ድረስ ያደረግነውን ነገር ለጥርስሽ እንዴት ነው ያደረገው? ጥሩ ነው ያደረገው። ጥሩ አስተካክላቸዋል። አሁን የሚያደርገው ነገር፣ የምናደርገው ነገር ሊያምሽ ይችላል፣ ግን outcome ኡ ጥሩ ነው የሚሆን። ግን በእኛ መተማመን አለብሽ። Du måste lita på oss. እኛ ስራችንን መስራት አለብን። ካልሆነ እኛ handicap ነው የምንሆን። እኛ መስራት ምንም አንችልም። ጌታ ኢየሱስ ክርስቶስ በዚህ ሰዓት ህዝቡን ተመለከተ። ኢየሱስ ዓይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየ። Need ኣቸውን ተመለከተ። ሁል ጊዜ ጌታ ኢየሱስ ክርስቶስ ሲመለከት ብዙሃኑን ሰዎቹን ብቻ አይደለም የሚመለከተው፣ ከበስተጀርባ ያለውን need ያያል ኢየሱስ። የነፍስን need ይመለከታል። የመንፈስን need ይመለከታል። የስጋን need ይመለከታል። ስለዚህ ጌታ ኢየሱስ ክርስቶስ ዓይኑን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና፣ እነሱ እኮ የመጡት ለመብላት አይደለም። እነሱ የመጡት ለመመገብ አይደለም። ብቻ ኢየሱስ የተባለው ሰው ጋር መሆን እንደነበረባቸው ስለገባቸው መጡ። ጌታ ኢየሱስ ክርስቶስ ግን ሲመለከት እያንዳንዱን need ነው። አሁን ለበዓሉ ተዘጋጅተው ቢዘጋጁ ኖሮ፣ ለበዓሉ የፋሲካን በዓል ቢያዘጋጁ ኖሮ ለስጋቸው ብቻ ነበር የሚያዘጋጁት። ግን ጌታ ኢየሱስ ክርስቶስ ጋር የሚታየው መልካም ነገር፣ የሚታየው ተአምር፣ ጌታ ኢየሱስ ክርስቶስ ደግሞ መጥቶ ነፍስንም ስጋንም መንፈስም ስለሚመግብ የግድ እሱ ጋር ብለው መረጡ። ጌታ ኢየሱስ ክርስቶስ ስለመረጡት ብቻ፣ እሱን ስለተከተሉት ብቻ፣ እሱ ሲመለከታቸው ያየው ነገር ምንድን ነው? በውስጣቸው ያለውን need ነው። ጌታ ኢየሱስ ክርስቶስ ሁል ጊዜ በመጽሐፍ ቅዱስ ላይ ስናነብ ስለ እግዚአብሔር እረኝነት እንማራለን። ጌታ ኢየሱስ ክርስቶስ እኔ እረኛ ነኝ፣ እውነተኛው እረኛ ነኝ አለ። በጎቼም ድምፄን ያውቃሉ አለ። ጌታ ኢየሱስ ክርስቶስን ስንከተለው ሁል ጊዜ እሱም ብቻ መከተላችን ሳይሆን እሱም ደግሞ ዞሮ እኛን ሲመለከት የእያንዳንዱን need ኣችንን ያያል። እኛ ራሳችን የማናውቀውን need ይመለከታል። ህዝቡ እኮ ሲመጣ ጌታ ኢየሱስ ክርስቶስ ሆይ መግበን ብለው አይደለም፣ ብቻ እዛ መገኘት እንዳለባቸው አወቁ። ብቻ እዛ መገኘት እንደነበረባቸው ያውቃሉ። ታምርን ለማየት፣ ታምርን የተጠማ ህዝብ፣ እውነተኛ ቃልን፣ እውነተኛ ነገርን የተጠማ ህዝብ ነበረ። ስለዚህ ዛሬ እኛ ለራሳችን አውቀናል ብንል miss የምናደርገው ነገር አለ። እግዚአብሔርን ግን ስንከተለው He will take care of us። ሁሉን ነገር ለነፍሳችን፣ ለመንፈሳችን፣ ለስጋችን ያለውን እያንዳንዱን ነገር He knows። ስለዚህ ዛሬ እግዚአብሔር ወደ እኛ ሲመጣ እኛ ማናውቀውን ነገር እግዚአብሔር ያያል። እኛ ማናየውን ነገር እሱ ይመለከታል።
ክብር ለኢየሱስ ይሁን። አንቺ የማትረጂውን need ሽን ወይም hunger የሆንሽበትን ጉዳይ እግዚአብሔር ይገልጽልሻል። ስለዚህ የእግዚአብሔር ቃል ሲያስተምረን ጌታ ኢየሱስ ክርስቶስ እረኛችን፣ እውነተኛ እረኛ ስለሆነ ሁሉንም ነገር ለነፍሳችንም ለስጋችንም ለመንፈሳችንም የሆነውን ነገር የሚያስፈልገውን ነገር ሁሉ ይመለከታል። ስለዚህ ዛሬ አንዱ point ዛሬ የምንይዘው ካለ እግዚአብሔር ያየኛል ነው። እግዚአብሔር ይመለከተኛል ነው። እግዚአብሔር መንፈሳዊ ሕይወትሽን ነው እንዴ እንዲያድግና እንዲያብብ የሚፈልገው? ለነፍስሽም ይገደዋል። ነፍስሽ ሁል ጊዜ በጭንቀት እንድትሆን አይደለም የሚፈልገው እግዚአብሔር፣ በደስታና በሰላሙ እንድትገኝ እንድትፍለቀለቅ ይፈልጋል እግዚአብሔር። ሁል ጊዜ ጌታ ኢየሱስ ክርስቶስን በወንጌላቱ ስለ ጌታ ኢየሱስ ክርስቶስ ስናነብ ሰው ጋር interact ሲያደርግ አካላቸውን ብቻ አይደለም ውስጣቸውንም ይመለከታል። ሁሉንም ነገር ይመለከታል። ከስንት ወር በሳምንት በፊት ነው ስለ ሳምራዊቷ ሴት ስንማር ጌታ ኢየሱስ ክርስቶስ የውስጧን ነገር ተመልክቶ ነበር የሚያናግራት። ሁል ጊዜ እግዚአብሔር ሁል ጊዜ one step ahead ይሄዳል። One step ይጨምራል። ከአገልጋዮች ሁሉ በላይ ጌታ ኢየሱስ ክርስቶስን perfect የሚያደርገው ሁል ጊዜ የውስጥን ነገር ተመልክቶ የመንፈስሽን፣ የስጋሽን፣ የነፍስሽን ነገር ሁሉ ተመልክቶ ነው የሚያናግርሽ። ለምን? Fully understand አድርጎ ነው communicate የሚያደርግ ከአንቺ ጋር። ስለዚህ እውነተኛ እረኛ ነኝ ሲል እግዚአብሔር ይሄ ነው። እንድንከተለውም ብቻ ሳይሆን ግን እሱ እያንዳንዱን need ኣችንን ለመሙላት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ነፍስሽ፣ መንፈስሽ፣ ስጋሽ ያለውን need እግዚአብሔር ያያል። እግዚአብሔር ያየኛል። እግዚአብሔር ያየኛል። በዚህም ነገር ቅድም የተናገርኩትን ነገር ልደግመው እፈልጋለሁ። በዚህም ነገር ራሳችን በቃ እግዚአብሔር የሚያየውን ቦታ limit ልናደርገው አይገባም። መንፈሳችንን ብቻ የሚያይ ከመሰለን ወይም ነፍሳችን ብቻ ወይም አንድ part በህይወታችን የሚያይ ከመሰለን እንደሱ አይደለም። እሱ እያንዳንዱን part ነው። ስለዚህ እግዚአብሔር ዛሬ ያልጠየቅሽውን ጥያቄ ሊመልስልሽ እግዚአብሔር ይፈልጋል። ያልጠየቅሽውን ጥያቄ እግዚአብሔር ሊመልስ ይፈልጋል። ያላቀረብሽለትን ጥያቄ እግዚአብሔር ሊመልስ ይፈልጋል። ወይም እንደዚህ ብለሽ ይሆናል፣ እግዚአብሔር ሆይ አንተን ብቻ እከተልሃለሁ፣ ሌላውን ተው፣ ጥያቄ መደርደሬን ትቻለሁ ብለሽ ሊሆን ይችላል። እግዚአብሔር እሱንም እመልሳለሁ። ህዝቡ እኮ ዝም ብሎ ጌታ ኢየሱስ ክርስቶስን ተከተለ። አሁን ምንም ለምን ያደርግ ይሆን? ማንን ይፈውስ ይሆን? ከማን አጋንንትን ያወጣ ይሆን? ጌታ ኢየሱስ ደግሞ አይኖቹን አንስቶ ተመለከተ። አይኖቹን አንስቶ ሲመለከት need ኣቸውን አየ። ክብር ለኢየሱስ ይሁን። እስቲ እግዚአብሔር need ኤን አይቷል በሉ። ዛሬ እግዚአብሔር ያልጠየቅኩትን ጥያቄ ይመልሳል። ዛሬ እግዚአብሔር ያልጠየቅኩትን ጥያቄ ይመልስልኛል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አይኖቹን አነሳ፣ ጌታ ኢየሱስ ክርስቶስ ተመለከተ፣ ገባው። በጣም ነው የሚገርመው። የእግዚአብሔርን ቃል ስታነቡ ጌታ ኢየሱስ አያት ይለዋል፣ ተመለከታት። ብቻ የሚገባው ነገር አለ። በዛ የገባው ነገር በቃ የልባቸውን መሻት ይሰጣቸዋል። ክብር ለኢየሱስ ይሁን። የምንከተለው አምላክ ድንቅ አምላክ ነው። ስለዚህ ከተመለከተ በኋላ በዙሪያ ያሉትን ጠየቃቸው፣ በራሳቸው ቋንቋ ጠየቃቸው፣ የሚያስቡትን ሀሳብ ስለገባው። እንዴት አድርገን ነው አሁን ደግሞ ህዝቡን ምን እናደርገው ነው? ጌታ ኢየሱስ ክርስቶስ የት ነው የምንገዛው ለነዚህ? Check አደረገ። እኔ ላደርገው ማስበውን ነገር የሚያደርግ ሌላ ነገር አለ ወይ? የሚተካ ነገር አለ ወይ ብሎ ጌታ ኢየሱስ ክርስቶስ check አደረገ። ገንዘብም አይሞላው፣ ሱቅም የለ፣ ጌታ ኢየሱስ ክርስቶስ ብቻ ነው ያለው። አይገርማችሁም? እስቲ check ያደርጋ ጌታ ኢየሱስ፣ ከኔ በቀር ሌላ አምላክ አለ ወይ? ከኔ በቀር ሌላ ውስጥሽን የሚተካ አለ ወይ? ከኔ በቀር አለ ወይ ብሎ check ያደርጋል። ከሌለ እኔ ሞላዋለሁ።
ስለዚህ ፊልጶስን ጠየቀው፣ እንዴት አድርገን ነው ይህንን ነገር የምናስተካክለው? እንዴት አድርገን ነው need ኣቸውን ምንሞላው ብሎ ጠየቀው። በዚህም ቢለው በዛም ቢለው የለም። ስለዚህ ዛሬ ከጌታ ኢየሱስ ክርስቶስ በቀር የውስጣችንን need የሚሞላው ስለሌለ የደረደርነው፣ በቃ የደረደርነው ምክንያቶች ወይም ይሄ ይሄ ሊሞላልኝ ይችላል የምንለው ነገር ካለ ጌታ ኢየሱስ ክርስቶስ እንዲሰራ እንፍቀድለትና እያንዳንዱን ነገር ከህይወታችን እናስወግደው። አይፈልግም እግዚአብሔር ከእሱ ጋር እኩል እንዲቆም አይፈልግም። ሌላ ነገር፣ ሌላ አምላክ አይፈልግም። ሌላ ነገር አይፈልግም። ስለዚህ ፊልጶስን ጠየቀው፣ እንዴት አድርገን ነው ምንገዛው? እንዴት አድርገን ነው ምንመግባቸው? እሱ የሚያደርገውን ያውቅ ነበር፣ ግን check አደረገ። ስለዚህ እግዚአብሔር check ያደርገናል። አብርሃምንም ፈተነው ይላል። አብርሃምን ሲፈትነው ልጅህን እስቲ ሰዋልኝ አለው። አብርሃም ደግሞ ሙሉ ለሙሉ አንተ በሕይወቴ አምላክ ብቻ ነህ፣ ከአንተ ሌላ አምላክ የለም ብሎ ልጁን ሊሰዋ ሲል ቁም፣ ልጅህን እንኳን ለእኔ እንድትሰዋልኝ አልፈልግም፣ እንደ ሌሎች አማልክት አይደለሁም፣ ነገር ግን ዛሬ አወቅኩ አለው። ስለዚህ ዛሬ በሕይወታችን ከእግዚአብሔር ጋር እኩል ቦታ እንዲወስድ ያደረግነው ነገር ምንድን ነው? Need ኣችንን፣ የነፍሳችንን፣ የስጋችንን፣ የመንፈሳችንን need እንዲተካ ወይ እንዲሞላ አያስፈልግም። እስቲ አያስፈልገኝም በሉ። አያስፈልገኝም። ጌታ ኢየሱስ ክርስቶስ ብቻውን ብቸኛ ሆኖ በሕይወታችን እንዲሰራ ነው የሚፈልግ። ስለዚህ ዛሬ ልክ እንደ ጓደኛዬ እግዚአብሔር ምንድን ነው የሚለን? መስራት እፈልጋለሁ፣ እንድሰራ ፍቀዱልኝ ነው። ያቺ ጓደኛዬ እዛ dentist ጋር፣ ጥርስ ሐኪሙ ጋር ስትሄድ በችግር ነው። Maybe 20 minutes የሚወስደው checkup ወይ 20 minutes የሚወስደው ነገር ለ1 ሰዓት 40 ደቂቃ ይወስዳል። ትግል ስላለ፣ ከእሷ ጋር ትግል ስላለ፣ ትግል ስላለ። እንዲያውም የሚያስቀው ነገር ራሱ የሚጠቀሙበትን ነገር ምን እንደሚባልም እንኳን አላውቅም፣ ግን የሚጠቀሙበትን redskap እንኳን እንዴት አድርገው ምን አለች፣ እዛ ሁነው እንኳን ያንን ነገር ሲይዙት የሚሳሳቱ ይመስለኛል። አንድ በቃ የሚወጉኝ ወይ አንድ ነገር የሚያደርጉኝ ይመስለኝ። ስንት ጊዜ እኮ ነው የምትሄደው፣ ግን አትተማመኑ። እና እኔ ሳስበው እኛም እግዚአብሔር ጋር እንደዚህ ነን። እግዚአብሔር ወይ በሕይወቴ ስራ እንለዋለን፣ እግዚአብሔር እንደዚህ ተጠቀምብኝ እንለዋለን፣ ወይም እግዚአብሔር በትክክል እኛ እንደሚጠቀምብን አናምንም፣ ወይም እግዚአብሔር የሚጠቀምባቸውን ሰዎች በዙሪያችን አናምንም፣ ወይም በቃ አለመተማመን ነው መጨረሻው ላይ። ከዛ ግን ምን አለችኝ? አንድ ነገር ችግር የገባኝ አለች። I think አምስተኛ ስድስተኛዋ ጊዜ ይሆናል። Tandläkare ዋ ምን አላት? Du måste lita på oss፣ በእኛ መተማመን አለብሽ። እንግዲህ ስራችንን እንስራ። ለምን tandläkare ትላለች፣ ጥርስ ሐኪም ጋር መሄድ አለብኝ ትላለች። ራሷ book ታደርጋለች፣ ትሄዳለች፣ ግን ችግር ትፈጥራለች። እሷ እንዲያውም በቃ friction ስትፈጥርና ወይም ስትታገላቸው ነው ስህተት ሊመጣ የሚችለው። ልክ እንትኑን ይዞ ፉሽ የሚለውን ነገር ወይ ጥርሷ ጋር ሲያቀር ትለዋለች፣ እጇ እንደዚህ ወይም እንትን ትላለች፣ ወደ ታች ትሄዳለች። እና እግዚአብሔርም የእሷን ሁኔታ ሳስብ maybe እግዚአብሔር ጋርም እኛ እንደሱ ነን። እግዚአብሔር fully በእሱ እንድንተማመን ይፈልጋል። Fully በእሱ እንድንተማመን ይፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ check ካደረገ በኋላ ማንም የእሱን ቦታ የሚወስድ ሊተካም እንደማይችል እሱን ሁሉ ነገር check ካደረገ በኋላ ምንድን ነው ያለው ጌታ ኢየሱስ? ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። Check አደረገ። እንድርያስ ነው ከዛ በፊት አምስት የገብስ እንጀራና ሁለት አሳ የያዘ ብላቴና በዚያ አለ ብሎ ካለው በኋላ እንዲቀመጡ እዘዝ አለ። ክብር ለኢየሱስ ይሁን።
Check አደረገ። በሱ እኩል ሊሆን የሚችል ሌላ ነገር እንደሌለ check ካደረገ በኋላ እንድርያስ ምን አቀረበለት? ያነሰውን ነገር አቀረበለት። በአንተ እኩል የሆነ ነገር የለም። አይተናል። ገንዘብም የለም፣ ሱቅም የለም፣ የምንገዛበትም ቦታ የለም። ያለንበት ቦታ ሜዳ ነው። ግን ትንሽ ነገር ይዞ የያዘ ነገር አለ። እግዚአብሔር ይሄን ነው የሚፈልግ። ብቻ ነገሮችን ወይ ሰዎችን ወይ ሁኔታዎችን እኩል ከእሱ ጋር በእሱ level አታስቀምጪ እንጂ እግዚአብሔር ያለሽን ይጠቀማል። እግዚአብሔር ይሄን ነው ያለኝ፣ ይሄ ቃል ብቻ ነው ያለኝ፣ ይሄ ጸጋ ብቻ ነው ያለኝ፣ እኔ ብቻዬን ነኝ፣ ሌላ ምንም የለኝም፣ እግዚአብሔር ሆይ ይሄ ነው ብለሽ በሱ ስትቀርቢ ያንን ያለሽን ነገር ይጠቀማል። ዛሬ ምንድን ነው ትንሽ ነገር ነው ብለሽ በሕይወትሽ የያዝሽው ነገር ምንድን ነው? ብቻ እኩል በእርሱ level ከእግዚአብሔር ጋር አታቁሚ እንጂ እግዚአብሔር ትንሹን ነገር ይጠቀማል። እግዚአብሔር ትንሹን ነገር ይጠቀማል። ስለዚህ ጌታ እግዚአብሔር ዛሬም check እያደረገ ነው። በሕዝቤ ሕይወት ውስጥ፣ በልጆቼ ሕይወት ውስጥ በእኔ level እኩል ያቆሙት ነገር ካለ ያ ነገር መውረድ አለበት። ያ ነገር መውደቅ አለበት። ልክ ዳጎን በእስራኤል ታቦት ውስጥ ታቦት ፊት እንደወደቀ ከእግዚአብሔር ጋር እኩል ያስቀመጥነው ነገር በሙሉ ችግር ይሁን፣ መከራ ይሁን፣ ጥያቄ ይሁን፣ framtiden ኣችን future ኣችን ይሁን፣ ሰው ይሁን፣ relationship ይሁን፣ የኛ የምንለው ነገር እስቲ ራሳችን check እናድርግ ዛሬ ልባችንን። እግዚአብሔር ካንተ በላይ የማስበው ነገር ምንድን ነው? ካንተ በላይ ሀሳቤን occupied ያደረገብኝ ነገር ምንድን ነው? ያ ወይ ጣዖት ሆኖብናል ወይም consume ያደረገን ነገር ነው፣ መልካምም ቢሆን። ዛሬ ግን እግዚአብሔር በሕይወትሽ በሕይወት እንድሰራ ፍቀድልኝና በእኔ እኩል ያስቀመጥከውን ነገር ሁሉ አስወግድ። ነገር ግን ከእኔ በቃ ትንሽ ነው የምትለውን ነገር በፊቴ አቅርብ። ስለዚህ ከእግዚአብሔር ፊት የምናስወግደውና በእግዚአብሔር ፊት የምናቀርበውን ነገር ማወቅ ይገባናል። እኩል የሆነ ነገር እግዚአብሔር አይፈልግም። ነገር ግን ትንሽ የሚለውን ነገር ሁሉ በፊቱ እንድናቆም እግዚአብሔር ይፈልጋል። ስለዚህ እንድርያስ አምስት ገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚያ አለ፣ ነገር ግን እነዚህ ለሚያህሉ ሰዎች ይህ ምን ያህል ይሆናል አለው። ያኔ ጌታ ኢየሱስ ክርስቶስ ተስተካክሏል አለ። Order ኡ ተስተካክሏል። የሕዝቤን need አይቻለሁ። የሕዝቤን need meet ማድረግ እፈልጋለሁ። ነፍሳቸውን፣ መንፈሳቸውን፣ ስጋቸውን መመገብ እፈልጋለሁ። በእኔ እኩል ያለ አምላክ ወይም ሌላ ነገር የለም። እኔ የምሰራውን ሊሰራ የሚችል የለም። ለምን? እሱ የሚያደርገውን ያውቃልና። ክብር ለኢየሱስ ይሁን። ነገር ግን በትንሹ የምሰራ አምላክ ስለሆንኩ አለና ጌታ ኢየሱስ ክርስቶስ ሰዎቹ እንዲቀመጡ አድርጉ አለ። ሰዎቹ እንዲቀመጡ አድርጉ አለ። ከዛ እኔ ቁጥር 10ን ነው የምፈልገው። ይህ ሁሉ ከተነገረው በኋላ ጌታ ኢየሱስ ክርስቶስ ምን አለ? ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ማርቆስ ላይ green grass ይለዋል። ሳር ነበረበት ይላል። እግዚአብሔር ዛሬ በምን አይነት ስፍራ እንዳላችሁ ሊናገራችሁ ይፈልጋል። Maybe እናንተ በጣም ልትጨነቁ ትችላላችሁ። ወይም እግዚአብሔር እንኳን ለምን እንደምትፈልጉ ላታውቁ ትችላላችሁ። ወይም ነፍሳችሁ እየተጨነቀች ሊሆን ይችላል። ጌታ ኢየሱስ ክርስቶስ ግን የተናገረው ቃል እንደዚህ ነው፣ ሰዎቹ እንዲቀመጡ አድርጉ፣ እንዲረጋጉ አድርጉ። ማደርገው ነገር አለ። ሰዎቹ እንዲቀመጡ አድርጉ። በዛም ስፍራ ብዙ ሳር ነበር። ምድረ በዳ አይደለም። መቼም እሱን ተከትለውት ነው የሄዱት። እሱ በመልካም ስፍራ ነው የሚመራው። ስለዚህ ብዙ ሳር ነበርና ሰዎቹ እንዲቀመጡ አድርጉ አለ።
እግዚአብሔር ዛሬ እንድንረዳው የሚፈልገው ነገር አለ። ምንድን ነው? ያላችሁበት ስፍራ ብዙ ሳር ያለበት ቦታ ነው። አሁን የቆማችሁበት ስፍራ ብዙ ሳር ያለበት ቦታ ነው። ምድረ በዳ አይደለም። የምትጨነቁበት ጊዜ አይደለም። አሁን የምትቀመጡበት ጊዜ ነው። እግዚአብሔር እንዲሰራ የምትቀመጡበት ጊዜ ነው። ያቺ ጓደኛዬ ጥርስ ሐኪሙ ምንድን ነው ያላት? ተቀመጪ፣ var stilla, lita på oss bara። ተቀመጪ፣ መስራት እንድንችል ተረጋጊ። 10 ጊዜ መንሸራተት የለም ከወንበሩ በፍርሃት እንደዚህ ያለች ነው የምትወርድ። እንደሱ የለም። የመቀመጫ ጊዜ ነው። የመቀመጫ ጊዜ ነው። በቃ እግዚአብሔር የሚሰራውን የምናይበት ጊዜ ነው። ቃሉ አይደለም እንዴ እንደዚህ የሚለው? እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝም የለም ይላል። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት። በለመለመ መስክ፣ He leads me to green pastures ይለዋል የእንግሊዝኛው ቃል። ማርቆስ ላይ ደግሞ green grass ይለዋል። እረኛው ሁል ጊዜ የሚመራው በመልካም ቦታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ተመለከተና በዚያ ስፍራ ብዙ ሳር ነበረ፣ ሰዎቹ እንዲቀመጡ አድርጉ። አሁን እኔ ነኝ የምሰራው። አሁን እኔ ነኝ የማደርገው። ኢየሱስ ጌታ ነው። ሰዎቹ እንኳን ለምን እንደተቀመጡ አልገባቸውም። ለመብላት አይደለም የሄዱት። ግን የሚገርመው ነገር የፋሲካን በዓል ከማዘጋጀት ይልቅ ብቻ እነሱ ኢየሱስ ጋር ናቸው። እሱን መርጠውታል። እሱ እረኛ ሆኖ ወደ ተራራ ሲወጣ እነሱ እየተከተሉ ብዙዎች ሆነው ተገኝተዋል። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር የሚለን ይሄ ነው። እስቲ ዙሪያችሁን ተመልከቱ። እስቲ እኔ የምመለከተውን ነገር ተመልከቱ። ዙሪያችሁ ሳር ነው፣ በረሃ አይደለም፣ የሚያስጨንቅ ነገር አይደለም። እናንተ ተቀመጡ፣ ተረጋጉ። ነፍሴ ሆይ ተረጋጊ። ነፍሴ ሆይ እግዚአብሔርን እመኚ፣ የሚሰራውን ነገር አታውቂምና፣ የሚያደርገውን ነገር አታውቂምና። ኢየሱስ ጌታ ነው። እስቲ እረጋጋለሁ በሉ። እረጋጋለሁ። አሁን ጊዜው የምትቀመጡበት ሰዓት ብቻ ነው። እግዚአብሔር አሁን ምን ላድርግ፣ እንዴት ላድርግ አይደለም። አሁን በቃ እግዚአብሔር ተረጋግታችሁ ቁጭ በሉ ነው። እኔ ልስራ ነው። እስቲ እኔ ልስራና ላሳያችሁ ነው። እስቲ እኔ ትንሹን ነገር፣ የትንሽ ነገር፣ የትንሽ ነው የምትይውን ነገር ልጠቀምበትና እስቲ በዛ ላስደንቃችሁ ነው። ክብር ለኢየሱስ ይሁን። የእኛ ችግር ይሄ ነው። አንዳንድ ጊዜ ለመቀመጥና መረጋጋት አንችልም። Reason ኑ ምንድን ነው ብንል ስለማናምነው ነው እግዚአብሔርን። በራሳችን system ወይም በራሳችን structure ወይም በራሳችን በቃ በምንፈልገው በሀሳባችን ማድረግ እንፈልጋለን። እግዚአብሔር ግን ዛሬ ዙሪያችሁን ተመልከቱ፣ የምትቀመጡበት ጊዜ ነው። እስቲ እቀመጣለሁ በሉ። አርፋለሁ፣ እረጋጋለሁ፣ እረኛዬ ሁሉን ያውቅልኛል። ኢየሱስ ጌታ ነው። እግዚአብሔር ያውቅልናል። ያልጠየቅነውን ጥያቄ እንኳን ሊመልስ እግዚአብሔር ዝግጁ ነው። እስቲ አሁን በዚህ አሁን በፊታችሁ ያለው ነገር ምንድን ነው? በፊታችሁ ያሉት ቀናት ምንድን ነው? እግዚአብሔር እረኛነቱን አባትነቱን የሚያሳይበት ጊዜ ነው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ ነው። ያየኛል፣ ይመለከታል፣ ያውቀኛል። ሲመለከተኝ ሁሉን ነገር ያውቃል። ሲያይ ሁል ጊዜ ያውቃል። ስለዚህ ነው ሁል ጊዜ ወደ እግዚአብሔር መቅረብ፣ ሁል ጊዜ ወደ እሱ መጠጋት፣ ፊቱ መቆም፣ አጥፍቼ እንኳን ቢሆን ፊቱ መቆም፣ ከእሱ መኮብለል ሳይሆን ፊቱ መቆም። ኦ እግዚአብሔር አንተ ቅዱስ ነህ፣ እኔ ግን አሁን በቃ አጥፍቻለሁ ብሎ መሸሽ ሳይሆን እሱን ስትቀርቢ ነው ሁሉ ነገር የሚቀልጠው።
እሱን ስታይ ነው እሱ ቅዱስ ስለሆነ እኔም ቅዱስ መሆን እፈልጋለሁ፣ በቅድስና እጠበኝ፣ በደም እጠበኝ የምንለው። ከእሱ ስንኮበልልማ ጨለማ ነው የሚያገኘን። ስለዚህ በዚያ ስፍራ ብዙ ሳር ነበረ። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበረ፣ ወንዶቹ ብቻ ስለተቆጠሩ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ይላል የእግዚአብሔር ቃል። በፈለጉት መጠን ያላሰቡትን ነገር እግዚአብሔር አደረገ። ያልጠየቁትን ጥያቄ እግዚአብሔር መለሰ። አይገርምም? እዛ ቁጭ በማለታቸው ብቻ፣ እሱን ብቻ በመከተላቸው ብቻ፣ ጌታ ኢየሱስ ክርስቶስ ቁጭ አስደርጓቸው ሲል ቁጭ በማለታቸው ብቻ የበቃ ሆዳቸው ጠገበ እስኪተርፍ ድረስ። እስቲ ያጠግበኛል በሉ። ነፍሴን ያጠግባታል፣ ረሃቤን ያጠግበዋል፣ መንፈሴን ያጠግበዋል፣ ስጋዬንም ያጠግበዋል። ኢየሱስ ክርስቶስ ጌታ ነው። እሱ ሲመለከት እያንዳንዱን need ነው የሚመለከተው። እኛ ግን ወደ እሱ በጸሎት ስንቀርብ አንዳንድ ጊዜ እያንዳንዱን need የማያውቅ ነው የሚመስለን። የሰማይ አምላክ ግን ሁሉም ነገር ያውቃል። አትጨነቁ ነው የተባልነው። ክብር ለኢየሱስ ይሁን። እግዚአብሔር ግን ዛሬ የሚለን ተቀመጡ፣ ዙሪያውን ተመልከቱ። እግዚአብሔር በቃሉ ዛሬ እሱ የሚያየውን ነገር እንድናይ እየረዳን ያለው። ከጭንቀት ነፍሳችንን በቃ ለማትረፍ ነው እግዚአብሔር የሚናገረው። ነገ የሚያጋጥመንን ነገር እሱ ያውቃልና፣ ነገ አንድ ነገር እንኳን ቢያጋጥመን እግዚአብሔር ያውቃል። አሁን የምጨነቅበት ጊዜ አይደለም፣ እቀመጣለሁ። እስቲ እግዚአብሔር ራሱ ያስተካክለው። እኔ አልጨነቅም፣ ተጨንቄ ምንም ነገርም አላመጣም። ስለዚህ ቁጭ እላለሁ። ነፍሴ ሆይ ተረጋጊ። እግዚአብሔር ይሄንን ነው ሊያስለምደን የሚፈልገው። ተጨንቀን፣ ነፍሳችን ተጨንቃ ምንም የምታመጣው ነገር የለም። እግዚአብሔርን ዛሬ የሚለን አሁን መስራት እፈልጋለሁ፣ ማስተካከል እፈልጋለሁ፣ ያንቺን እና የእናንተን እጅ አልፈልግም። ነገር ግን ስለዚህ ቁጭ በሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ order ስላለው በስነ ስርዓቱ በሚፈልገው system አደረገ። እኔ ለመስራት ስለምፈልግ ህዝቡ ይቀመጥ። ክብር ለኢየሱስ ይሁን። እግዚአብሔር በ order ኡ ሲሰራ፣ እንደፈለገ ሲሰራ confusion ይጠፋል። ህዝቡ ገብቶት ነበር። ተቀመጡ ሲባል አንድ ነገር ሊሆን ነው ወይም ሊናገር ነው፣ አንድ ነገር ሊሆን ነው። ስለዚህ ተረጋግተው ተቀመጡ። ዛሬም እግዚአብሔር እንደሱ ነው የሚለን። Order ስለሚፈልግ፣ ከ confusion ሊያወጣን ስለሚፈልግ ተቀመጡ። በነገራችን ላይ ሁል ጊዜ የሚረዳን ነገር ምንድን ነው? Confusion የሚያጋጥመን ጊዜ እኛ መቀመጣችን ነው የሚረዳን። Confusion ሲያጋጥመን፣ confuse ስንሆን ተቀምጠን እግዚአብሔር ተናገር፣ እግዚአብሔር ተናገር። ማርታ በስራ ሁሉ confuse ስትሆን ማርያ ቁጭ ብላ ነበረ። ኢየሱስ ቤቷ ሆኖ ቁጭ ብላ ነበረ። እውነተኛ ደቀ መዛሙር ነበረች፣ ደቀ መዝሙር። ክብር ለኢየሱስ ይሁን። ስለዚህ confusion በሚያጋጥመን ጊዜ ቁጭ እንበል፣ እግዚአብሔር ይናገራል። Loud ሆኖ የሚጮህብንን ድምፅ ሁሉ እግዚአብሔር ጸጥ ያደርገዋል። ክብር ለኢየሱስ ይሁን። ስለዚህ በዛ ሰዓት ከጠገቡም በኋላ ይላል ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ከዛም 12 መሶብ ሞሉ ይላል። ከዚያም የተነሳ ሰዎቹ ኢየሱስ ያደረገው ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ኢየሱስ ክርስቶስ ጌታ ነው። እውነት ጌታ ኢየሱስ ክርስቶስ ወደ እኔና ወደ እናንተ እንደተላከ እውነተኛ አምላክ እንደሆነ ሕይወታችን ውስጥ እናየዋለን፣ ይገባናል። ዛሬ ግን እግዚአብሔር አንደኛ አንድ ነገር ነው ሊያስረዳን የሚፈልገው። ያለንበትን atmosphere፣ ያለንበትን ቦታ፣ በመንፈሳዊ ዓለም ልበለው፣ በሱ perspective የተረጋጋ ጊዜ ነው። የተረጋጋ ሰዓት ነው። ዓለም ሌላ ነገር ልትል ትችላለች። ስጋችን ሌላ ነገር ሊል ይችላል። ነፍሳችን ሌላ ነገር ልትጮህ ትችላለች። እግዚአብሔር ግን ተቀመጡ ነው የሚለው። ተረጋጉ፣ እኔ የምሰራበት ጊዜ ነው። እኔ ልሰራ እፈልጋለሁ። እኔ ላስተካክለው እፈልጋለሁ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ያየኛል ብለናል። እግዚአብሔር ያየኛል። እግዚአብሔር ሲያየኝ ሁሉን ነገር ያያል፣ ይረዳል። እግዚአብሔር ደግሞ በፊቱ ወይም እኩል እሱ ጋር ያቆምኩት ነገር ካለ እንዳስወግደው ይፈልጋል። በእርግጥ እግዚአብሔር ሙሉ ለሙሉ 100% እንደፈለገ እንዲሰራ ከፈለግኩኝ እግዚአብሔር በሚፈልገው order መሄድ አለብኝ። እንዲሁም ያኔ ከእግዚአብሔር ጋር እኩል ያስቀመጥነውን ነገር ስናስወግድ ከህይወታችን confusion ይጠፋል። ያም ነገር ያስቀመጥነው ነገር በቃ ጣዖትም ባይሆን ወይም መልካም እንኳን ነገር ቢሆን እግዚአብሔር እንድናስወግደው ይፈልጋል። ሌላ ምንድን ነው? በሌላ አባባል ምንድን ነው? ከጌታ ኢየሱስ ክርስቶስ ልናገኘው የምንችለውን ነገር ከሌላ ማግኘት አንሞክር ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሌላ ግን እግዚአብሔር ዛሬ የተናገረን ምንድን ነው? ትንሽ የምንለውን ነገር እግዚአብሔር መጠቀም ይፈልጋል። እንዲሁም ወደፊቱ አስቀምጠነው እግዚአብሔር እንዴት አድርጎ ሊባርከውና እንዴት እንደሚጠቀምበት ሊያሳየን ይፈልጋል። ክብር ለኢየሱስ ይሁን። ሌላ የተናገረን ምንድነው? አሁን የምንቀመጥበት ሰዓት ነው። ወደዛ ወደዚህ የምንልበት፣ የምንዋጋበት፣ በምንጮህበት ጊዜ አይደለም። ተቀመጡ ነው። የእረፍት ጊዜ ነው። እኔ የምሰራበት ጊዜ ነው። በእርግጥ እግዚአብሔር ጋር የምንሰራበት ጊዜ አለ፣ የምንዋጋበት ጊዜ አለ፣ ወደዛ ወደዚህ ወደሚልከን የምንሄድበት ጊዜ አለ። እግዚአብሔር ግን አሁን በቃ I want to fill a need you don't know። በቃ በውስጣችሁ ያለውን need ወይም በአካባቢያችሁ ያለውን፣ በቤታችሁ ያለውን need፣ ያልጠየቃችሁትን እንኳን ነገር ልመልስ መጥቻለሁ። ይሙላው፣ ያስተካክለው፣ እንፍቀድለት። ያለንን ነገር ካደረግን፣ humble ሆነን እግዚአብሔር ሆይ ይሄ ብቻ ነው ያለኝ ብለን በፊቱ ከቀረብን እሱን እናገኛለን፣ ስራውን እናገኛለን፣ ሲያጠግበን እናየዋለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንቆማለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእግዚአብሔር ታይቻለሁ። ሁሉ ነገር ግልጥ ነው። እግዚአብሔር ሁሉን ነገር አውቋል። መናገርም እንኳን የለብኝም። እግዚአብሔር አውቋል። እግዚአብሔር አይቶኛል። ክብር ለኢየሱስ ይሁን። ሁልጊዜም በሱ ዘንድ የታየሁ ነኝ። ሁሉም ነገር ደግሞ እሱ የሚያየኝና ሁሉም ነገር የሚሆንልኝ እሱን ስከተለው ነው። እሱ ብቻ ባለበት ቦታ ልገኝ፣ እግዚአብሔር ሁሉን ነገር ያሳየኛል። ዛሬ ግን እኩል ከእግዚአብሔር ጋር ያቆምኩትን ነገር ካለ፣ ጭንቀት ይሁን፣ ጥያቄ ይሁን፣ ሰው ይሁን፣ ሁኔታ ይሁን፣ ዛሬ አስወግዳለሁ። ለእሱ ብቻ ቦታውን አስቀምጣለሁ። እግዚአብሔር አንተ ብቻ ነህ እለዋለሁ። ክብር ለኢየሱስ ይሁን። ሌላ የለም ካንተ ሌላ እለዋለሁ። አንተ ብቻ ነህ እግዚአብሔር ሆይ እለዋለሁ። ሃሌሉያ። ነፍሴ ሆይ እግዚአብሔርን ብቻ ተመልከቺ እላታለሁ። ነፍሴ ሆይ ለአንቺ እግዚአብሔር ነው እላታለሁ። ነፍሴ ሆይ ጉድለትሽን ራብሽን የሚሞላ ከእግዚአብሔር ሌላ የለም እላታለሁ። ኢየሱስ ጌታ ነው። ስለዚህ ነፍሳችን ሁል ጊዜ ወደ እግዚአብሔር መሮጥን ትለማመዳለች።
ዛሬም ወደ እግዚአብሔር መቅረብ ይሻለኛል እያለች እለት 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 ቀኑን ሁሉ ትውላለች። Glory to God። ሌላ እግዚአብሔር የተናገረን መረጋጋት፣ መቀመጥ፣ be still and know ነው። Be still and know። ህዝቡ እንዲቀመጡ አድርጉ አለ ጌታ ኢየሱስ። በዚያ ስፍራ ብዙ ሳር ነበረበት። ዝም ብሎ አያስቀምጥሽም። አካባቢውን check አድርጎ ነው ተረጋጊ ሲልሽ ሁሉን ነገር under control እንደያዘ ነው አውቆ ነው እግዚአብሔር ተረጋጊ የሚልሽ። ስለዚህ እግዚአብሔር ሆይ እንዴ አሁን በዚህ ሁኔታ እንዴ እንደዚህ ሆኖ ማለት አይደለም። አሁን ተረጋጊ ትለኛለህ? መረጋጋትማ ያለፈው ወር ነበረ፣ ያለፈው ዓመት ነበር ልንል እንችላለን። ግን እንደተነጋገርነው ቅድም imagine ያደረግነው የሳልነውን ስዕል እኛ እንተውና እግዚአብሔር ተረጋጊ ተቀመጪ ሲለን እንቀመጣለን። እሱ እንዲያደርግ እሱ በራሱ በመሰለው፣ ክብር ለኢየሱስ ይሁን። እሱ ራሱ ሲሰራው ያምራል። እሱ ራሱ ሲሰራው ይስተካከላል። እግዚአብሔር ዛሬ ልክ እንደ በቃ ከመንጋው አንዱ አድርጎ ነው እግዚአብሔር እየተናገረን ያለው። አስቦልን አይቶን ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ማመስገን ይገባናል። እግዚአብሔርን ማክበር ይገባናል። ዝም ብዬ ነው የተከተልኩ የፈለግኩ፣ ዛሬ ግን አንተ ያልጠየቅኩህን ጥያቄ ልትመልስልኝ ነው። ያላሰብኩትን ነገር ልታሳየኝ ነው። ለመብላት አይደለም የመጣሁት፣ ምልክት ለማየት ነበረ። ግን አንተ ምልክት አሳየኸኝ፣ ነገር ግን የውስጤን need ሞላ። ረሃባቸውን አይቶ ጌታ ኢየሱስ ክርስቶስ ሞላ፣ በምልክት በተአምር ሞላና የእግዚአብሔር ቃል ሲናገረን ህዝቡም ምልክቱን ኢየሱስ ያደረገውን ምልክት ካዩ በኋላ ምልክትንም ሁሉንም ነገር በመንፈሳዊ በነፍስ ለነፍሳቸውም ለስጋቸው የሚያስፈልገውን ነገር በአንዴ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ዛሬ ሁሉን ነገር ለእግዚአብሔር በቃ እንድንሰጠው፣ fully trust ኣችንን፣ እምነታችንን፣ መተማመናችንን ለእግዚአብሔር እንድንሰጥ እግዚአብሔር ይፈልጋል። አንዴ መነሳት መሄድ፣ አንዴ መንሸራተት የለም፣ ቁጭ ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከዚህም የተነሳ ሰዎቹ ኢየሱስ ያደረገው ምልክት ባዩ ጊዜ ይሄ በእውነት ወደ ዓለም የሚመጣው ነቢይ ነው፣ ይህ በእውነት እውነተኛ እረኛ ነው፣ ይህ እውነት የኔ አምላክ ነው። ክብር ለኢየሱስ ይሁን። ዛሬ መንፈስ ቅዱስ እንደፈለገ ይስራ በሕይወታችን። እሱ ሲሰራ ክብሩን የሚወስደው ኢየሱስ ብቻ ይሆናል። እሱ ሲሰራ ክብሩን የሚወስደው ኢየሱስ ብቻ ይሆናል። ዛሬ እውነተኛ ክብርን ለእግዚአብሔር መስጠት ከፈለግን መንፈስ ቅዱስ በሕይወታችን እንዲሰራ እንፍቀድለት። ሁሉ ነገር በቃ ከእግዚአብሔር ጋር እኩል ያስቀመጥነውን ነገር ሁሉ አስወግደን ለእግዚአብሔር ሙሉ ቦታውን እንስጠው። እግዚአብሔር ሆይ እንደፈለግክ ስራ እንበለው። አሁን እቀመጣለሁ፣ አይሃለሁ፣ ስራህን አያለሁ፣ የምትሰራውን ስራ አያለሁ፣ እስኪ አሁን እደነቃለሁ እንለዋለን እግዚአብሔርን። እጄን አልሰድም፣ እጄን አላነሳም፣ የኔ እጅ የሰው እጅ የሌለበት ስራ ማየት ከፈለግን፣ ሰው credit የማይሰጠው ስራ ማየት ከፈለግን፣ ምልክት ተአምር ማየት ከፈለግን እንደዚህ ነው። እግዚአብሔር ዛሬ እያንዳንዱን ማድረግ ያለብንን point ሁሉ እግዚአብሔር ሰጥቶናል። ሁሉን ቻይ የሆነው እግዚአብሔር፣ ሁሉንም የሚመለከተው እግዚአብሔር ዛሬ ወደኛ በቃሉ መጥቷል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። ብዙ ሰው አልገባውም እንጂ ጌታ ኢየሱስ ክርስቶስን መከተል ሙሉ ለሙሉ መታየት ነው። ኢየሱስ ክርስቶስን መከተል፣ እሱን እረኛ ማድረግ ሙሉ ሙሉ መታየትና ሙሉ ለሙሉ መታወቅ ነው። ብዙ ሰው ለመታየት ብዙ የሚያደርግበት ዘመን ያለ ነው አይደለም? እግዚአብሔር ግን ስንከተለው ሙሉ ለሙሉ በእሱ የታየን እንሆናለን። ይሄ ማለት ምንድን ነው? ሰው need ኣችንን fill እንዲያደርግ አንጠብቅም። እግዚአብሔርን ብቻ ነው የምንጠባበቀው። እግዚአብሔርን ብቻ ነው የምንጠባበቀው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ዛሬ እንተማመንብሃለን፣ እናምናሃለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ደግሞ ዛሬ በፊትህ ያላቀረብኩት ጥያቄ ምን ይሆን? ደግሞ ዛሬ በፊትህ ያላሰብኩት ነገር ምን ይሆን? አንተ ግን ትሞላዋለህ። እኔ አንተን ብቻ ብዬ ነው የመጣሁት። ምልክት ፈልጌ ነበር የመጣሁት። እንድታስተካክለው፣ የኔን ህይወት እንደምታስተካክል፣ እንደምትወደኝ ምልክት ብቻ ማየት ነበር የፈለግኩት። ግን ዛሬ ያልከኝ ምንድን ነው? ተረጋጋ፣ ተቀመጥ፣ ቁጭ በል። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በእግዚአብሔር ታይቻለሁ በሉ። በእርግጥ በእግዚአብሔር ታይቻለሁ። እያንዳንዱ ጉድለት፣ ባዶ ቦታ ሁሉ ሊሞላ ነው። ሃሌሉያ። ቅዱስ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ስምህ የተባረከ ይሁን። ስለ ቃልህ ተመስገን፣ ስለተናገርከን ተመስገን። እንዳንተ ያለ አምላክ፣ እንዳንተ ያለ አባት የለምና አመሰግንሃለሁ። እግዚአብሔር መንፈስ ቅዱስ ዛሬ እንደፈለግክ ስራ ብለናል። እግዚአብሔር መንፈስ ቅዱስ ዛሬ በሕይወታችን ኢየሱስን አክብረው ብለናል። የሰው እጅ የሌለበት እግዚአብሔር ሆይ ስራ መስራት ትችላለህና ዛሬም ራሳችን የእኛን እጅ አንስተናል። እንዳልከን ቁጭ እንላለን፣ ያንተን ስራ እናያለን። ክብር ሁሉ ለአንተ ብቻ ይሁን። ያስቀመጥከን ስፍራ ሳር የሞላበት፣ በድንጋይ የተሞላ ሳይሆን ምቹ ቦታ ስለሆነ እናመሰግንሃለን። በጎችህን በመልካሙ ቦታ የምታሰማራ አምላክ አንተ ነህና እናመሰግንሃለን። ክብር ሁሉ ለአንተ ብቻ ይሁን።